በአማራ ክልል 200 በላይ የኦነግ ሸኔ ታጣቂዎች መማረካቸው ተሰማ። ከተማረኩት መሃል አንድ አንጋፋ የቡድኑ መሪ እንደሚገኙበትም ታውቋል። ዝርዝር መረጃ አለን። የአዳነች አቤቤ የሚመሩት ከተማ አስተዳደር በፍርድ ቤት ክርክር ተሸነፈ። ተቃዋሚ ፓርቲው የከተማ አስተዳደሩን ፍርድ ቤት ገትሮ በመጨረሻም እንደረታ ይፋ ሆኗል። ትሰሙታላችሁ። ኢትዮጵያን የተመለከተ አስደንጋጭ ሪፖርት ወጥቷል። ሪፖርቱ በሂውማን ራይትስ ዎች በኩል የወጣ ነው። በሪፖርቱም በጎርጎሮሳውያኑ 2024 አስከፊ የሰብአዊ መብት ጥሰት እንዳጋጠማት ሰፍሯል። በተለይም በአማራ ክልል የጦር ወንጀል መፈጸሙን ሪፖርቱ ገልጿል። ጄኔራሉ ታገዱ፣ ማዕቀብም ተጥሎባቸዋል። ጄኔራሉ በአሜሪካ ማዕቀብ የተጣለባቸው በጦርነቱ በሰላማዊ ሰዎች ላይ በፈጸሙት ጥቃት ነው ተብሏል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናቅረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ኢትዮጵያ በጎርጎሮሳውያኑ 2024 አስከፊ የሰብአዊ መብት ጥሰት እንዳጋጠማት ሂውማን ራይትስ ዎች አስታወቀም። ዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት ሂውማን ራይትስ ዎች በጎርጎሮሳውያኑ 2024 ኢትዮጵያ መጠነ ሰፊ ግጭቶችና የሲቪል ማህበረሰብ ተቋማት እገዳዎች ማስተናገዷን በመጥቀስ የሰብአዊ መብት ሁኔታውን አስከፊ ሲል ገልጾታል። ድርጅቱ አዲስ ባወጣው ዓመታዊ ሪፖርት ግጭት ባለበት አካባቢና በሀገሪቱ ሌሎች ስፍራዎች በመንግስት የጸጥታ አካላት በሚሊሻዎችና በታጣቂ ቡድኖች ከባድ ጥሰቶች መፈጸማቸውን አመላክቷል። በተለይም በአማራ ክልል ያለው ግጭት አሳሳቢ መሆኑን ገልጾ በመንግስት የጸጥታ አካላትና በፋኖ ታጣቂዎች የጦር ወንጀል ድርጊቶች መፈጸማቸውን ገልጿል። ሂውማን ራይትስ ዎች የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤት መረጃን ዋቢ በማድረግ የመንግስት የጸጥታ አካላት ከፍርድ ቤት ትዕዛዝ ውጭ የሆኑ ግድያዎችን፣ ጾታዊ ጥቃቶችን፣ ማሰቃየትና የሲቪል ዜጎች ኢሰብአዊ አያያዝ መፈጸማቸውን ጠቁሟል። ለአብነትም ጥር 20 ቀን 2016 ዓ.ም ከፍተኛ የኢትዮጵያ መንግስት የጸጥታ አካላት በአማራ ክልል ሰሜን ጎጃም ዞን መራዊ ከተማ በርካታ ሰላማዊ ዜጎችን በጅምላ እንደገደሉ አስታውቋል። ከዚህ በተጨማሪም የፋኖ ታጣቂዎች በሰላማዊ ሰዎች ግድያ፣ በሲቪል ንብረት ላይ ጥቃት መሰንዘርና ህገወጥ እስራት በመፈጸም ተጠያቂ እንደነበሩ የመብት ተሟጋች ድርጅቱ ጠቁሟል። በክልሉ ያለው የሰብአዊ መብት ሁኔታ ከጊዜ ወደ ጊዜ እየተባባሰ መምጣቱንም ሂውማን ራይትስ ዎች ገልጿል። በጎርጎሮሳውያኑ 2024 8 የረድኤት ሰራተኞች የተገደሉ ሲሆን ይህም የተባበሩት መንግስታት ድርጅት እየጨመረ የመጣውን አደጋ ተከትሎ የእርዳታ ስራዎችን ለማስቆም እንዲያስብ አድርጎታል ተብሏል። በተመሳሳይ በትግራይ ክልል አስገድዶ መድፈርን ጨምሮ በሴቶችና በህፃናት ላይ የሚፈጸሙ ጾታዊ ጥቃቶች እንዲሁም የሲቪሎችን ንብረት መዝረፍ የመሳሰሉ ድርጊቶች በኤርትራውያን ወታደሮች ቀጣይነት ባለው መልኩ እየተፈጸሙ የሚገኙ ጥሰቶች መሆናቸውን ጠቅሷል። ሪፖርቱ በተጨማሪም በመላ ሀገሪቱ ሰዎችን ለገንዘብ ሲባል የማገት ተግባር መበራከቱን ጠቅሶ በተለይ በሐምሌ ወር 2016 ዓ.ም በኦሮሚያ ክልል በአብዛኛው የዩኒቨርሲቲ ተማሪዎች የሆኑ ከ100 በላይ ሰዎች መታገታቸውን አመላክቷል። እንዲሁም ከየካቲት እስከ ሰኔ ወር በቆየው የአስቸኳይ ጊዜ አዋጅ ጋዜጠኞች፣ ተቃዋሚዎችና የመብት ተሟጋቾችን ኢላማ ያደረጉ የጅምላ እስራትና የእንቅስቃሴ ገደቦችን እንዲፈጸሙ ማመቻቸቱን ገልጿል። አምነስቲ ኢንተርናሽናል ባለፈው ዓመት በአማራ ክልል ከፍተኛ የፖሊስ መኮንኖች፣ የደህንነት ኃላፊዎችና ምሁራንን ጨምሮ በመቶዎች የሚቆጠሩ ግለሰቦች መታሰራቸውን መዝግቧል። ሚዲያዎች በመንግስት ቁጥጥር ስር ሆነው ቀጥለዋል። ብዙ ጋዜጠኞችም ራሳቸውን ሳንሱር መደረግ አሊያም በመታሰር ወይም በመሰደድ መካከል መምረጥ ነበረባቸው ሲል ሂውማን ራይትስ ዎች ገልጿል። በዚህም ከጎርጎሮሳውያኑ 2020 ጀምሮ 54 ጋዜጠኞች ከሀገሪቱ መሰደዳቸውን አመላክቷል። የሲቪል ማህበረሰብ ድርጅቶችም ከፍተኛ ጫና እንደተፈጠረባቸው ጠቅሶ ለአብነትም በግንቦት ወር የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ሰራተኞች በመንግስት የጸጥታ አካላት ጥቃት እንደደረሰባቸው አንስቷል። እንዲሁም በህዳር ወር 2017 ዓ.ም መንግስት የመብቶችና ዲሞክራሲ እድገት ማዕከል ካርድን ጨምሮ በርካታ የሲቪል ማህበረሰብ ድርጅቶችን ማገዱን ተመላክቷል። ተሟጋች ድርጅቱ አክሎም መንግስት በሚያዝያ ወር የሽግግር ፍትህ ፖሊሲ መቀበሉን ገልጾ ነገር ግን ግልጽና ገለልተኛ የሆነ ቁጥጥር ባለመኖሩ ምክንያት በቂ ያልሆነ ሲል ተችቶታል። በመቀጠልም የኢትዮጵያ ባለስልጣናት በሰላማዊ ሰዎች ላይ የሚደርሰውን የመብት ጥሰት ውድቅ ማድረጋቸውን ቀጥለዋል ሲልም ገልጿል። በተጨማሪም የኢትዮጵያ መንግስት ዓለም አቀፍ አጋሮች እያካሄዱት ያሉትን የመብት ጥሰቶች ከግምት ውስጥ ሳያስገቡ ከመንግስት ጋር ያላቸውን ግንኙነት በመደበኛ ሁኔታ ቀጥለዋል ብሏል።
በአማራ ክልል የሚንቀሳቀሱ 200 የሸኔ ታጣቂዎች እጅ መስጠታቸው ተሰምቷል። በአማራ ክልል ኦሮሞ ብሔረሰብ ዞን የሚንቀሳቀሱ ከ200 በላይ የኦሮሞ ነጻነት ሰራዊት ኦነግ ሸኔ ታጣቂዎች እጅ ሰጥተው ወደ መንግስት መግባታቸው ተገልጿል። ከመንግስት ጋር ተደራድረው ገብተዋል የተባሉት ታጣቂዎች በዞኑ ከፋኖና ከራሱ ከመንግስት ጋር ሲዋጉ ነበር። ከሰሞኑ ከ200 በላይ ታጣቂዎች ወደ መንግስት መግባታቸውን የኦሮሞ ብሔረሰብ አስተዳደር ዞንን ጠቅሶ ዶይቼ ቬለ ዘግቧል። ከመንግስት ጋር ተነጋግረው ገብተዋል የተባሉት ታጣቂዎች በዞኑ የሚንቀሳቀሱ የኦሮሞ ነጻነት ታጣቂዎች መሆናቸውን የዞኑ ባለስልጣናት ገልጸዋል። ታጣቂዎቹ ከከሚሴ ከሃይማኖት አባቶች፣ የሀገር ሽማግሌዎችና ከህብረተሰቡ ጋር ተወያይተዋል ተብሏል። የኦሮሞ ነጻነት ሰራዊት የወሎ ክንፍ አመራር በትግል ስማቸው ፍሊታ ሮባ ከ30 ዓመት ትግል በኋላ መንግስት ያቀረበልንን የሰላም ጥሪ ተቀብያለሁ ሲሉ ገልጸዋል። የትግል ስያሜ ፍሊታ ሮባ ይባላል። እኔ ከ30 ዓመት በላይ በዚህ ትግል ውስጥ ቆይቻለሁ። አሁን ህዝቤ እየተጎዳ እየሞተ ያለ የኦሮሞ ህዝብ መሆኑን ተገንዝቤ የተደረገውን ጥሪ ተቀብያለሁ ብለዋል። በአማራ ክልል ኦሮሞ ብሔረሰብ ዞን አስተዳደር ወደ ሰላም የመጡ የኦሮሞ ነጻነት ሰራዊት አመራሮችና የቡድኑ አባላት መሆናቸውን የዞኑ አስተዳደር ሰላምና ደህንነት መምሪያ ኃላፊ አቶ አብዱ ጀማል አረጋግጠዋል። ከመንግስት ጋር ተስማምተው ገብተዋል የተባሉት 200 ታጣቂዎች ወደ ማህበረሰቡ እንዲቀላቀሉ ተደርጓል ተብሏል። እጅ ሰጥተው ገቡ የተባሉት ታጣቂዎች በአካባቢው ህዝብ ላይ ከፍተኛ ጫና ሲያሳድሩ የነበሩ ኃይሎች መሆናቸውን ኃላፊው ተናግረዋል። ታጣቂዎቹንና የአካባቢውን ባለስልጣናት አነጋግሮ ያስገባው ፋኖንና መንግስትን ለማቀራረብ የተቋቋመው የአማራ ክልል ሰላም ካውንስል ነው ተብሏል። ካውንስሉ በፋኖ በኩል ከመንግስት ጋር ለድርድር ለማመቻቸት ሲያደርግ የነበረው ጥረት የቀዘቀዘ ሲሆን ያለበትም ድምፁ አይሰማም። በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር ሰላም ካውንስል ታጣቂዎችን የማግባባት ስራውን እንደሰራ የካውንስሉ ጸሐፊ አቶ አህመድ ጆሃር ስልጧን ተናግረዋል። ካውንስሉ በተመሳሳይ መንገድ ቀሪ ታጣቂ ኃይሎችን ከመንግስት ጋር እያነጋገረ መሆኑን የጠቆሙት ጸሐፊው ሌሎችም በቅርቡ ወደ ሰላም ይመጣሉ ብለዋል። ይሁን እንጂ የተወሰኑ ታጣቂዎችን ነጥሎ እጅ ማሰጠቱ ውስጥ ከኦነግ ሸኔ ብቻ ይሁን ፋኖንም እንደሚጨምር በዘገባው በውል አልተገለጸም። በአካባቢው የፋኖ ኃይሎችም በስፋት እንደሚንቀሳቀሱ የሚታወቅ ሲሆን እስካሁን በአካባቢው ላይ እጅ የሰጡ የፋኖ ታጣቂ አባል ስለመኖሩ አልተገለጸም። ካውንስሉ እንደተመሰረተ ሚናው መንግስትና ታጣቂ ኃይሎችን ለድርድር ማመቻቸት እንጂ ታጣቂዎችን ማዳከም አይደለም በመባል ይወቀሳል። አሁን ላይ በክልሉ በፋኖ በኩል ታጣቂዎችን ነጥሎ ከመንግስት ጋር በማነጋገር እጅ ማሰጠቱ ላይ ይሳካለት አይሳካለት በውል ባይታወቅም ድምፁን አጥፍቶ አልፎ አልፎ አለሁ አለሁ ይላል። እናት ፓርቲ በመንግስት ላይ መስርቶት የነበረውን ክስ ማሸነፉን ገለጸ። የአዲስ አበባ ከተማ አስተዳደር የጣሪያ ግድግዳ ወይም የንብረት ግብር ብሎ ከከተማዋ ነዋሪ እየሰበሰበ ያለው ግብር ህገወጥ መሆኑን በመግለጽ እናት ፓርቲ ክስ መመስረቱ ይታወሳል። ክሱን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ዛሬ ጥር 9 ቀን 2017 ዓ.ም ባስቻለው ችሎት የንብረት ግብር ማሻሻያ ጥናት ተብሎ ሚያዝያ 3 ቀን 2015 ዓ.ም የወጣውና ለግብሩ መሰብሰብ መሰረት የሆነው መመሪያ ተፈጻሚነት ሊኖረው አይገባም ሲል መወሰኑን እናት ፓርቲ አስታውቋል። እንዲሁም መመሪያውን እንዲሻር በሙሉ ድምፅ መወሰኑን ፓርቲው ገልጿል። በተመሳሳይ በመዲናዋ የቤት ባለንብረቶች ላይ የተጣለው የንብረት ግብር ወይም የጣሪያና ግድግዳ ግብር ህዝባዊ ቅሬታ ከቀረበበት በኋላ የኢትዮጵያ ጠበቆች ማህበር በከተማ አስተዳደሩ ላይ የህግ የበላይነት ጥያቄ ማንሳቱ ይታወሳል። የኢትዮጵያ ፌዴራል ጠበቆች ማህበር የህዝብ ቅሬታ እየቀረበበት ባለው የአዲስ አበባ ከተማ የቤት ግብር ማሻሻያ ላይ ማብራሪያ የሚጠይቅ ደብዳቤ ለከተማው አስተዳደር ያስገባ ሲሆን ማህበሩ ቅሬታውን ያቀረበው በጉዳዩ ላይ ጥናት ካደረገ በኋላ እንደነበርም አይዘነጋም። አሜሪካ በሱዳኑ ጦር መሪ አልቡርሃን ላይ ከሰላማዊ ሰዎች ግድያ ጋር በተያያዘ ማዕቀብ ጣለች። የአሜሪካ መንግስት በሱዳን ጦር መሪ እና የሀገሪቱ ፕሬዝዳንት ተደርገው በሚቆጠሩት ጄኔራል አብዱል ፈታህ አልቡርሃን ላይ ማዕቀብ መጣሉን የግምጃ ቤት ሚኒስቴር አስታውቋል። ለ21 ወራት በዘለቀው ደም አፋሳሹ የሱዳን የእርስ በርስ ጦርነት ከሁለቱ ተፋላሚ ወገኖች አንዱ የሆነው ጦር መሪ ናቸው ጄኔራል አልቡርሃን። ጦርነቱ በ10 ሺዎች የሚቆጠሩ ሰዎችን ሕይወት ቀጥፏል። የተባበሩት መንግስታት ድርጅት በዓለማችን እጅግ የከፋ መፈናቀል ብሎ በጠራው ቀውስ ከ12 ሚሊዮን በላይ ሲፈናቀሉ አገሪቱ በከፋ ራብ ላይ ትገኛለች። ጄኔራል አልቡርሃን ሱዳንን አለመረጋጋት ውስጥ በመክተትና የዲሞክራሲ ሽግግርን ቀልብሰዋል ስትል አሜሪካ በሰጠችው አጭር መግለጫ ከሳለች። የአሜሪካ ማዕቀብ የተሰማው በቅርቡ በዋድ ማዳኒ በሰላማዊ ዜጎች ላይ ተፈጽሟል የተባለውን ግድያ ተከትሎ ቢሆንም መግለጫው ይህንን ግድያ አልጠቀሰም። ባለፈው ሳምንት ከጦሩ ጋር እየተፋለመ ያለውን የሱዳን ፈጥኖ ደራሽ ኃይሉ መሪ መሐመድ ሐምዳን ዳጋሎ ወይም ሂሚቲ በአሜሪካ ማዕቀብ ተጥሎባቸዋል። አሜሪካ የዳጋሎ ፈጥኖ ደራሽ ኃይልን በሱዳን ጦርነት የዘር ማጥፋት ወንጀል ፈጽሟል ሲል ከሷል። ሐሙስ ዕለት በአልቡርሃን ላይ የተጣለው ማዕቀብ አስመልክቶ ይፋ በተደረገ ወቅት እርሳቸው የሚያዝዙት ጦር ትምህርት ቤቶችን፣ ገበያዎችንና ሆስፒታሎችን ኢላማ አድርጓል፣ እንዲሁም በሰላማዊ ሰዎች ላይ ግድያ ፈጽሟል ተብሏል። የአሜሪካ መንግስት በተጨማሪም የአልቡርሃንን ጦር ሆን ብሎ የሰብአዊ እርዳታ አቅርቦትን በመከልከል እንዲሁም የምግብ እጦትን እንደ ጦር ስልት በመጠቀም ተጠያቂ ነው ሲልም ክስ አቅርቧል። በግጭቱ የመጀመሪያ ዓመት ላይ ጦሩ የጦር ወንጀሎችን እንደፈጸመ የሀገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግረዋል። ቀደም ሲል ጄኔራል አልቡርሃን ወታደሮቻቸው የጌዚራ ግዛት መዲና ዋድ ዋዳኒን ተፋላሚያቸውን በማሸነፍ መልሰው ከተቆጣጠሩ በኋላ ሰፊ ጥሰቶችን ፈጽመዋል በሚል በቀረበባቸው ክስ ላይ ምርመራ እንዲካሄድ ትዕዛዝ አስተላልፈው ነበር። ጦራቸው ዋድ ማዳኒን ከያዘ በኋላ የውጭ ዜጎችን ጨምሮ ሰላማዊ ዜጎችን መግደሉን በሰፊው ሪፖርት ከተደረገ በኋላ ነው አልቡርሃን ምርመራ እንዲደረግ ትዕዛዝ የሰጡት። ጎረቤት ደቡብ ሱዳን በንጹሃን ዜጎች ላይ የደረሰውን የህይወት ጥፋት እንቃወማለን ስትል ረቡዕ ዕለት በሀገሯ የሚገኙ የሱዳን አምባሳደርን ጠርታ አናግራለች። ከሱዳን መዲና ካርቱም 140 ኪሎ ሜትር ላይ ርቀት ላይ የምትገኘው ዋድ ማዳኒ ከአንድ ዓመት በፊት በፈጥኖ ደራሽ ኃይሉ በቁጥጥር ስር ወድቃ ነበር። ጦሩ ባለፈው ቅዳሜ መልሶ ተቆጣጥሯታል። ዋድ ማዳኒ በርካታ ግዛቶችን የሚያገናኙ ቁልፍ አውራ ጎዳናዎች ያላትና በስልታዊ ማዕከላዊ ከተማነቷም ተጠቃሽ ናት። ጦሩ ጣይባ በተሰኘው መንደር ቢያንስ 13 ሰላማዊ ሰዎችን እንደገደለ የሱዳን ሰብአዊ መብቶች ተሟጋች ቡድን አስታውቋል። በሱዳን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ ክሌሜንት ኒኮታ ሳላሚ በገዚራ በሰላማዊ ሰዎች ላይ በማንነት ላይ ተመስርቶ የተፈጸመ አጸፋዊ ጥቃት ሪፖርቶች እጅጉን እንዳሳሰባቸው ተናግረዋል። በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሪዬሎ በበኩላቸው ሪፖርቱን ዘግናኝ በማለት የጠሩት ሲሆን ጦሩና አጋሩ አካላት ጉዳዩን አጣርተው ተጠያቂ አካላትን እንዲያቀርቡ ጥሪ አድርገዋል። ጄኔራሉ በካምፕ ጣይባ ተፈጸመ የተባለውን ግድያ የሚያጣራ ኮሚቴ እንዲቋቋምና በአንድ ሳምንት ጊዜ ውስጥ ሪፖርት እንዲያደርግም ጠይቀዋል።